ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ሕይወት ከመጽሐፍ ዓለም የሚለውን ተከታታይ የኦሪት ትምህርት ይሆናል። ዛሬ የምንማረው ስለ መጽሐፈ ዮኤል የሚባለው ወይም ስለሚባለው ነቢይ ይሆናል። ይህ የመጽሐፈ ዮኤል መጽሐፍ አራት ምዕራፍ ያሉት ነው። እንግዲህ ይህም የመጀመሪያው ቤተ መቅደስ በነበረበት ጊዜ የነበረ ሰው እንደነበረ ይነግረናል። ይህ ዮኤል ቤን ፕቱኤል የሚባለው የነቢዩ ሳሙኤል ልጅ እንደሆነ ይነግረናል። ያው አባቱም እንደምናውቀው የመጀመሪያው ነቢይ ወይም ነገስታቱን ሁለቱ ነገስታት በቅዱስ ዘይት ቀብቶ ያነገሰው ነው። ይህ ማለት ንጉስ ሳውልንና ንጉስ ዳዊትን ማለት ነው። እንግዲህ ይህ ዮኤል የሚባለው ልጁ የነቢዩ ሳሙኤል ማለት ነው። በዚያን በእርሱ ዘመን የነበሩት አይሁዳውያንም ማስጠንቀቂያ ወይም መጥፎ ነገር ከመምጣቱ በፊት ሕዝቡ በንስሐ እንዲመለስ የተናገረው መልእክት ነው። ይህ ነቢይም ነቢይነቱን ያተኮረው በሁለት መንገድ ነው። በዚያን ዘመን በነቢዩ ዮኤል ዘመን ሊመጣ የነበረው መቅሰፍት ወይም አደጋ አንበጣ ነው። ይህ አንበጣ ደግሞ አራት አይነት አንበጣዎች እንደሆኑና እነዚህ አንበጣዎች ከመጡ እጅግ በጣም ብዙ በቃ ሰማዩን ራሱ ማነው ፀሐይ ራሱ መከለል እስከሚችሉ ድረስ ነው ማለት ነው። ጨለማ እስከማድረግ ድረስ ምን ያህል ብዛት እንዳላቸውና አራት አይነት እንደሆኑና እነርሱ ከመጡ አንድም አይነት እህል በዚህ ምድር በእስራኤል ምድር እንደማይኖር የተናገረው ትንቢት ነው። እንዲህ ይላል ትንቢተ ዮኤል ምዕራፍ 1 ቁጥር 1 ላይ፣ דבר אדוני אשר היה אל יואל בן פתואל שמעו זאת הזקנים והאזינו כל יושבי הארץ היתה זאת בימיכם ואם בימי אבותיכם። ይህም ከዓለም ፈጣሪ የዓለም ፈጣሪ ለነቢዩ ዮኤል በማሳየት ለሕዝቡ እንዲነግራቸው የዓለም ፈጣሪ እንዳዘው ይነግረናል ማለት ነው። ይህ ማለት ምን ያህል ሕዝቡ ከኃጢአት መራቅ እንዳለበትና ይህ ኃጢአት ከመጣ፣ ይህ አንበጣ ከመጣ በእስራኤል ሀገር ምንም እህል እንደማይተርፍና እንደዚህ አይነት ነገር ደግሞ በታሪክ ሆኖ አያውቅም። ስለዚህ እናንተ ወደ ንስሐ ተመለሱ በማለት ነው እንግዲህ ይህ ነቢዩ ዮኤል የእስራኤል ልጆችን በኦሪት ትምህርት በማስተማር ከክፉ ስራቸው እንዲመለሱ ትንቢት እየተናገረ ማለት ነው። በዚያን ጊዜ ይህንን ነቢይ ደግሞ ሕዝቡ ስለሰማ በንስሐ እንደተመለሰ ይነግረናል። በንስሐ ከተመለሱ በኋላ ደግሞ በዚያን ጊዜ የነበረው የአዝመራው ብዛት እጅግ ከዚያ በፊት ሆኖ እንደማያውቅ ነው እንግዲህ የሚነግረን ማለት ነው። እንደሚታወቀው ነቢያቶች ወደ ህዝቡ ወይም ወደ ንጉሱ ከፈጣሪ ዘንድ መልእክት ይዘው ይመጡ ፈጣሪ የሰውን ልጅ ሳያስጠነቅቅ እና የሚሰራውን ስራ መጥፎ ነገር እንደሆነና ከዚያ ከስተቱ ወይም ከኃጢአቱ እንዲመለስ ሳያስጠነቅቅ በዚያ ሰው ላይ ጉዳት አያደርስም ማለት ነው። የእነዚህ ነቢያትም ዋና ኃላፊነት ከፈጣሪ የተቀበሉትን መልእክት አምጥተው ለህዝቡ በመንገር ህዝቡ ደግሞ ያንን ስህተቱን በዚያ ነቢይ አማካይነት በመረዳት ወደ ንስሐ ይመለሳል ማለት ነው። ከዚያ በኋላ ያ ሊመጣ የነበረው መቅሰፍት ሙሉ ይቀራል ወይም ይሰረዛል ማለት ነው። ነገር ግን አብዛኛው ጊዜ ነገሮች የማይደርሱ ይመስሉናል። ያንን መጥፎ ስራ የሚባለውን እየሰራን ወይም በምሰራበት ጊዜ ይህ ነገር ወደፊት ጉዳት ያመጣል ተብለን ስንነገር የሚደርስ አይመስለንም ማለት ነው። ነገር ግን ያ የምንሰራቸው ኃጢአቶች በሙሉ ውጤት አላቸው። ነገር ግን ያለ ፈጣሪ ወዲያውኑ በሰራነው ኃጢአት ወዲያውኑ አይቀጣንም። ምክንያቱም ጊዜ ይሰጠናል። ለዚህ ነው የዓለም ፈጣሪ ምሕረትና ርኅሩህ ለቁጣ የማይዘገይ የሚባለው ማለት ነው። እንጂ እንደሰራነው ኃጢአት ቢሆን ወዲያውኑ ቅጣቱን እንቀበል ነበር ማለት ነው። የሞት ከሆነ የሞት ቅጣት፣ የህመም ከሆነ የህመም፣ እንደ ህመሙ እንደ ኃጢአቱ አይነት ማለት ነው። ስለዚህ ልብ ያለው ሰው እነዚያ ነገሮች ከመምጣታቸው በፊት ያንን መጥፎ ነገሩን በማቆም ወደ መልካም ነገር ይመለሳል ማለት ነው። እንዲሁም ዛሬ ነቢያቶች ባይኖሩንም የተለያዩ ነገሮችን ልክ እንደ ነቢያቱ ነው የሚናገሩ ሰዎችን ስንሰማ ወዲያውኑ ከስህተት መመለስ ያስፈልገናል ማለት ነው። ምክንያቱም የምንሰራቸው ነገሮች በሙሉ በነፃ ምርጫ ተመርጠው የተሰሩ ስለሆኑ ጥሩ ከሆኑ ጥሩ ውጤት አላቸው፣ መጥፎ ከሆኑ መጥፎ ውጤት አላቸው ማለት ነው። እነዚህ ነገሮች አሁን አናያቸው፣ የምናያቸው መጨረሻ ላይ ነው። እነዚህ ቀይ መስመር የሚባለው ነገር ካለፍን በኋላ ነው ማለት ነው። ስለዚህ ምን ጊዜም ቢሆን ትክክለኛው መንገድ ምንድን ነው? ፈጣሪ ያለው ጥሩ ነገር፣ ፈጣሪ ያለው መጥፎ ነገር ምንድን ነው የሚለውን ለይቶ መማርና ማወቅ ይቻላል። ከዚያ ደግሞ ከስህተታችን መመለስ እንችላለን ማለት ነው። ስለዚህ ይህ ዮኤል ያለው ትንቢት ተሳክቶለታል። ህዝቡ ወደ ንስሐ ተመልሷል ማለት ነው። እና ከተመለሰ በኋላ የተናገረው ትምህርትም የተነበየው ትንቢትም በዚሁ በመጽሐፈ ነቢይ ዮኤል ውስጥ ተካቶ ይገኛል ማለት ነው። እንግዲህ ባጭሩ ይህ የዮኤል መልእክት ይህን ይመስላል። ያው በውስጡ አራት ምዕራፎች አሉ ብለናል። ወደፊት በዝርዝር በምንማር ጊዜ ምን ምን እንደሆኑ ማወቅና መረዳት እንችላለን ማለት ነው። ለጊዜው ግን በዚህ ይበቃናል። በሚቀጥለው የኦሪት ትምህርቶች እስከምንገናኝ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን ወአሜን።